Emotion ማለት feeling አይደለም። Feeling በጣም primitive ነው። በጣም ቀላሉ ነው feeling የሚባለው ስሜት። Mood ም አይደለም። Mood ደግሞ state ነው። ማለት ዛሬ ደብሮኛል ስትይ፣ ዛሬ ደስተኛ ነኝ ስትይ የሆነ state ውስጥ ነው ያለሽው ማለት ነው። Emotion ማለት ግን በጣም ጠንካራ ስሜት ሆኖ፣ ጠንካራ strong feeling ሆኖ አእምሯችን ለመጡ ነገሮች የሚሰጠው መልስ ነው። ለገጠመው ነገሮች የሚሰጠው መልስ ነው እና reaction ነው። የተለያየ አይነት reaction ሊሆን ይችላል። ፍርሃት ሊሆን ይችላል፣ ንዴት ሊሆን ይችላል። ግን ለገጠመው ነገር አእምሯችን መልስ የሚሰጥበት መንገድ እሱ emotion ይባላል እና experience እናደርገዋለን። ከልብ ምታችንም ከምንም ጋር አብሮ አብሮ ተያይዞ የሚሄድ ጉዳይ ነው emotion ማለት። አሁን emotion ን ትንሽ እናውራ ካልን፣ ስሜቶቻችን እናውራ ካልን ሁለት group አለ emotion። አንደኛው basic emotions የሚባሉ አሉ። ከዛ complex emotions የሚባሉ አሉ። Basic emotions የሚባሉት አንደኛ happiness ነው፣ ደስታ። Basic የሚባሉት ለመሰለሽ ጵንኤል፣ ፊት ላይ ታይተው የሰውየውን ፊት አይተሽ ይሄ ነው emotion ኑ ማለት የምትችይው ከሆነ እሱ basic ይባላል። አንዱ ለምሳሌ ደስታ ነው፣ happiness ነው። ፊቱ ላይ አይተሽ ያ ሰውዬ ደስተኛ መሆኑን ማየት ትችላለሽ። ስለዚህ happiness። ሁለተኛ sadness፣ ሀዘን። ሰው ማዘኑን ፊቱ ላይ አይተሽ ማወቅ ትችላለሽ። ከዛ ሶስተኛ fear፣ ፍርሃት። እነዚህ basic emotions ናቸው። ሰውየው አይተሽው መልኩን ፊቱን ልታነቢው ትችላለሽ ፈርቶ እንደሆነ። አራተኛው anger፣ ንዴት ነው። መናደዱን ፊቱን አይተሽ ማወቅ ትችላለሽ። ከዛ surprise፣ መደነቅ ነው። መደነቅም ፊቷን አይተሽ እንደተደነቀች ታውቂያለሽ። ከዛ ስድስተኛው disgust ነው፣ መጸየፍ ነው። አሁን እንዲህ ሲሉ አሁን ፊት ላይ እነዚህ basic emotions የሚባሉት የሰው ፊት ላይ አይተሽ ልትለያቸው የሚችሉት emotion ኖች እነዚህ ስድስቱ ናቸው እና እነዚህ basic emotions ይባላሉ። ቀጥሎ ያሉት complex emotions ይባላሉ። Complex emotions የተለያዩ emotion ኖች ድምር ነው። ለምሳሌ ፍርሃት፣ disgust፣ ንዴት አንድ ላይ ተቀላቅለው ጥላቻ የተባለውን emotion ያመጣሉ እና ፍቅር፣ ጥላቻ፣ hatred፣ ቅናት፣ በደለኝነት፣ ማፈር፣ embarrassment፣ ኩራት፣ አመስጋኝነት፣ እነዚህ ደግሞ complex emotions ይባላሉ። ስለዚህ አሁን ፈታንና ምን አደረግን? ብዙ ጊዜ ስለሚወራና ስለማናስረዳ ነው አሁን በደንብ መበተን የፈለግኩት። Emotion የሚባለው ምንድን ነው? የአእምሯችን መልስ ለሚገጥሙን ነገሮች አእምሯችን ራሱ የሚመልስበት strong feeling፣ ጠንካራ ስሜት ነው emotion አልን። Basic emotions ፊት ላይ የሚታዩ ናቸው አልን። Complex emotions ደግሞ ፊት ላይ የማይታዩ ናቸው አልን። አሁን emotion ን ጨረስን። ውሳኔ እንድንወስን የሚያደርግ፣ ነገሮችን እንድናሰላስል የሚያደርግ፣ analyze እንድናደርግ የሚያደርግ፣ abstractly እንድናስብ የሚያደርገን ነገር እሱ ደግሞ በጣም ጀነራል የሆነው intelligence ይባላል። ግን እሱም አይነቶች አሉት። እንደውም አሁን ወላጆች ይህን ማወቃቸው በጣም ይጠቅማቸዋል። ምክንያቱም ሁልጊዜ እኛ intelligent ነው፣ high IQ አለው የምንለው ማንን ነው? Maths የሚችልን ሰው፣ ፊዚክስ ጎበዝ ጎበዝ ይባላል።
Especially በትምህርት።
በትምህርት። ግን እንደሱ አይደለም። ለምን? Intelligence አይነቶች አሉት። የመጀመሪያው mathematical intelligence ማለት ከቁጥር ጋር መስራት በጣም ጎበዝ የሆኑ፣ maths የሚችሉ፣ ፊዚክስ ጎበዝ የሆኑ ተማሪዎችም በስራቸውም ከቁጥር ጋር የተያያዘ እውቀት፣ ችሎታ፣ ክህሎት ያላቸው mathematical intelligence አላቸው እንላለን። ወይም high mathematical intelligence አላቸው። ግን ሌሎች አሉ። ሁለተኛ linguistic intelligence አለ፣ የቋንቋ intelligence። Maths የማትችል ልጅ ሶስት ቋንቋ መማር ትችላለች። ግን አንቺ maths ጎበዝ የሆነ ያደነቅሽው፣ ግን linguistic ደግሞ intelligence አለ። እሷ ሶስት ቋንቋ በአጭር ጊዜ ፈረንሳይ ልከሻት French ይዛልሽ ትመጣለች። ጀርመን ይዘሻት ጀርመን፣ ኦሮምኛውን ታወራለች፣ አማርኛ ታወራለች፣ ትግርኛውን ታወራለች። High linguistic intelligence አላት ማለት ነው። ሶስተኛው musical intelligence አለ። እነዚህ ልጆች ትምህርት ቤት 30ኛ ከ30ኛ ሊወጡ ይችላሉ። ሙዚቃ መሳሪያ ጋር አምጣችሁ ከዛ ጉድ ተአምር ታያለሽ። Music ን understand የማድረግ አቅማቸው፣ የመጫወት አቅማቸው፣ compose የማድረግ አቅማቸው ከፍተኛ ነው። ስለዚህ musical intelligence ኣቸው በጣም high ነው ማለት ነው። Musical intelligence ይባላል። አራተኛው አሁንም picture ኦቹ እየታዩ ስለሆነ ይረዳናል። አራተኛው bodily kinetic intelligence ይባላል። Bodily kinetic intelligence ደግሞ የአትሌቶች፣ የዳንሰኞች። አሁን አትሌት ምን intelligence አለው ማለት ይሮጣል ይሮጣል አይደለም፣ ግን እንደሱ አይደለም። እነ ቀነኒሳ የ brain body brain ኣቸውና body ያቸው organized የሚሆንበት በጣም ትልቅ ትልቅ intelligence bodily kinetic የሚቀናጀው brain ኣቸው ከ body ያቸው ጋር መቀናጀት አለበት። ሄዶ ኃይሌ መጨረሻ ዙር ላይ እንደዛ ፈጥኖ የሚሮጠው ዝም ብሎ ፈጣን ስለሆነ አይደለም፣ mind ኡን አሰርቶ ነው። ስለዚህ mind ኡና body ውን ያቀናጀዋል። ይሄኔ አሁን ይሄ low ነው ሊሆን የሚችለው፣ የእነሱ ግን bodily kinetic intelligence እንደዛ፣ ዳንስ የሚደንሱ ልጆች እንደዛ ነው። ስለዚህ bodily kinetic intelligence። አምስተኛው spatial intelligence ይባላል። Spatial intelligence ማለት አቅጣጫ የመለየት ችሎታ ነው። አቅጣጫ የመለየት፣ space ላይ direction የመለየት፣ የመርከበኞች፣ የፓይለቶች እና አቅጣጫን የመለየት። Even አሁን ምልክት ሰተሽኝ አንዳንድ ሰው ምልክቱን ይዞ ወደዚች ጋር ሄዶ በዛች ታጥፎ በዛች ታጥፎ አድራሻ ይሄዳል። እኔ ግን እዛ ጋር ደርሼ ልጠይቅሽ እችላለሁ። ይሄ spatial intelligence ይባላል። ከዛ naturalistic intelligence አለ ስድስተኛ። Natural አሁን አይመስልም። ዛፍ መትከል፣ አበባ መንከባከብ፣ ግቢ ውስጥ ያለውን ነገር አበባውን፣ ዛፉን፣ አትክልቱን የመንከባከብ ፍላጎትም ችሎታም naturalistic intelligence። ይሄ ራሱን የቻለ የ intelligence አይነት ነው። ሰባተኛው interpersonal intelligence ነው። በሁለት ሰዎች መካከል ለሚደረገው መግባባት high ከፍተኛ ክህሎት ማለት ነው። ከዛ intrapersonal intelligence አለ። Intrapersonal ማለት ደግሞ ውስጤን የመረዳት፣ ይሄ የ philosophers የደራሲዎች እንደዚህ ውስጣቸውን የማሰላሰል አቅማቸው፣ እሱ ደግሞ intra ውስጥ ያለ ነገሬን የመመርመር ችሎታ intrapersonal intelligence ይባላል። Social intelligence አለ። ይሄ ደግሞ ክህሎት በማህበረሰብ ውስጥ የመኖር ችሎታ ነው። አብረሽ በማህበረሰብ ውስጥ ተግባብተሽ የመኖር ችሎታ social intelligence ነው። የሚቀጥለው financial intelligence፣ ገንዘብ አያያዝ፣ ከዛ እንዴት በትክክል ገንዘብ አወጣጥ save ማድረግ፣ ይሄኛው ለ saving ነው፣ ይሄኛው ደግሞ የምጠቀምበት ነው፣ ይሄኛው ደግሞ በጀት ማድረግ መቻል፣ ያለችሽን አብቃቅተሽ እንዴት መኖር እንደምትችይ መቻል፣ እሱ ደግሞ financial intelligence ወይም financial ክህሎት ይባላል። 12ኛው ethical intelligence ነው የሚባለው። Right and wrong የመለየት፣ ይሄ ልክ ነው አይደለም፣ ማድረግ አለብኝ የለብኝም የማለት አቅም፣ እሱ ደግሞ ethical በ ethics ላይ የተመሰረተ ክህሎት ethical intelligence ይባላል። የመጨረሻው 13ኛው እስካሁን የተደረሰበት spiritual intelligence። Spiritual intelligence ይህም intelligence ነው። አሁን latest በጣም እየተወራለት ያለ የክህሎት አይነት spiritual intelligence ነው። የመጸለይ ችሎታ፣ ጽሞና፣ meditation፣ ቅዱስ መጽሐፍ ማንበብ፣ ከቅዱሳን ቦታ ጋር ያለሽ ግንኙነት፣ በእነሱ ላይ interested መሆን፣ እነሱን explore ማድረግ፣ ፈጣሪን መፈለግ፣ ይሄ ደግሞ spiritual intelligence ይባላል። ልጃችሁ አንደኛ ስላልወጣ ጎበዝ አይደለም ማለት አይደለም። የእሱ intelligence ኡ musical ሊሆን ይችላል፣ bodily kinetic ሊሆን ይችላል፣ interpersonal ሊሆን ይችላል፣ linguistic ሊሆን ይችላል። እና ሂሳብ 15 ከ20፣ 10 ከ20፣ 10 ከ30 አገኘህ እንዲህ እንዲህ እያላችሁ አታስጨንቁት። ሌላ ይሆናል የእሱ intelligence። 13 አይነት intelligence አለ። እሺ፣ emotional intelligence ስሜቶቻችንን የማወቅ፣ የራሳችንን ስሜት የማወቅ፣ የመረዳት፣ understand የማድረግ፣ ከዛ ደግሞ የራሳችንን ስሜቶች manage የማድረግ፣ የመቆጣጠርና የመግዛት ክህሎት emotional intelligence ይባላል። የራስሽን emotion recognize ታደርጊያለሽ፣ understand ታደርጊያለሽ፣ manage ታደርጊያለሽ። ማለት ስሜቶቼን አውቃቸዋለሁ፣ እረዳቸዋለሁ፣ አስተዳድራቸዋለሁ ስሜቶቼን። ከዛ የኔን ብቻ ሳይሆን ያንቺን፣ በዙሪያ ያሉ ሰዎችን ስሜታቸውን ለማወቅ፣ ለመረዳት እና ከዛ ደግሞ influence ለማድረግ። የእናንተን አሁን emotion እኔ manage አላደርግም፣ ግን ተጽዕኖ ግን አድርሳለሁ። ለምሳሌ አይቼሽ ስንገናኝ ዝም ብዬ እንደ normal ሳይሆን ዛሬ ከፍቶሽ ሊሆን ይችላል። ከዛ እንደ ከፋሽ አውቃለሁ፣ እረዳሻለሁ። ከዛ አንቺን cheer up ለማድረግ፣ አንቺን ወይ ለማሳቅ፣ ካለሽበት ነገር ለማውጣት እሞክራለሁ። ይሄ emotional intelligence። የኔን አውቄ ካለሁበት ለመውጣትና manage ለማድረግ መሞከር የስሜት ክህሎት ነው። አንቺ ያለሽባትን ስሜት ደግሞ ተረድቼ አንቺ ካለሽባት ነገር የሆነ ነገር አድርጌ አንቺን ለማውጣት የምሞክረው ሙከራ እሱ የስሜት ክህሎት።